አንተ ሲጀመር የወንድነት መስፈርትን አታሟላ። በቃ እኔ የሚሰማኝ ይሄ ነው። ግልጹን ስነግረው እንደዛ ነው።
ይፈታሻል እንዴ?
የይቅርታ ጉርሻ ጭራሽ ነው ማትመጥነኝ። ገባ? ጭራሽ አትመጥነኝ። እንዴት ነው ራስን የምታስበው?
ማለት አንቺ መስሎሽ?
መጀመሪያ መመኘት መብቱን ይመኝ ይቃዥ። እንደውም መቃዠት ራሱ በጣም ቁም ነገር
ኧረ በቃ በቃ አፍሽን ዝጊ። አሁን መጀመሪያ አንዳንድ ሰው ለካ ለአእምሮ ውስጡ ባዶ ነው።
እናት።
እንደዚህም ታስበለሽ ለካ። ሰላም ውድ ቤተሰቦቼ እንደምን ቆያችሁ? ዛሬ እንግዲህ በድጋሜ ተመልሰናል። ታያችሁ ንዴቷ ለቋት አሁን peace ፈጥረን ምናምን መተናል። ይኸው የይቅርታ ምሳ ነው ዛሬ። አጋጣሚ ሮብ ሆነብንና የጾም ነገር ሆነ። ግን ያው ዋጋው ከፍስግ እኩል ነው። እውነት ለመናገር ዋጋው ከፍስግ እኩል ነው። እና ዛሬ እንግዲህ ያው ምሳ እንጋብዛታለን፣ ይቅርታ እንላታለን አይደል?
ለባለፈው እንግዲህ በጣም sorry፣ በጣም ደግሞ እኔም ብላ ነበር የመጣችሁና በጣም በጣም
እናቴ እና በዚህ ማለት ነው። ይሄ ባለፈው ያናደድናት ቪዲዮ ወደፊት መከሰቱ አይቀርም። አስቀድመን እንተንብየው ለማለት ነው። እኔም ማስቸገርሽ አይቀርምና ከዛ አንጻር ነው።
በቃ ማውራት አይሰለቸውም፣ በጣም አይደክመውም።
በቃ
ታውቃለህ?
አረ ስርዓት ስርዓት እና እንብላ በቃ።
እንብላት
እና ውድ ቤተሰቦች ይቅርታ ጠይቂያታለሁ። ተቀብለሻል? እስኪ ንገሪያቸው።
አዎ ተቀብያለሁ፣ ይቅርታውን ተቀብያለሁ።
እና ቃሪያ ቃሪያ
የኔ ውድ።
እስቲ ላጉርስሽ፣ ማርያም ላጉርስሽ።
ፓስታ
አንተ ደግሞ እንዴት እንደሚያቃጥል በርበሬ
በጣም አንተ። በነገራችን ላይ ቃሪያና ሴት አንድ ናቸው ይባላል።
እመቤቴ። ሴት ልጅ ማለት ነው ከተፈጠረች አንስቶ ወንድ ልጅን እንዳንገበገበች አለች አለች።
ቃሪያ ቆንጆ ቃሪያ ቃሪያ ኧረ
በጣም።
ከባድ እውነት ከባድ
አታወሪም?
እና ብሏ።
አይ እያወራሁ አንድ
ሴቶችን ወግነሽ አትከራከሪ።
አይ እኔ አልከራከርም፣ አልችላችሁም። ለሁለት ደግሞ እንዴት እችላችኋለሁ? ይቅርብኝ።
በነገራችን ላይ አንድ አባባል አለ ታውቃላችሁ?
አይ by the way ሁለት ስለሆነ ምናምን ሳይሆን እውነታ ነው። እናንተ ያንን ዕፀ በለስ ባትበሉ እኛ እዚህ ተባረን አንቀመጥም ነበር። ገብቶሻል? የቀን ስራ የምንሰራው በእናንተ ምክንያት
እኔ እኮ የሚገርመኝ ምንድን ነው ታውቃለህ? ሁላችሁም ወንዶች አንድ አይነት ታሪክ ነው የምታወሩት። በቃ አንድ አይነት፣ ሁሉም ሰው ብትሄድ ዕፀ በለስ ምናምን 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 በቃ ይሄን ነው
ማለት
አይ ግን ምንም ማመን
የምታወሩት። Okay ሌላስ?
ልክ አይደል?
ግን
ሶስት ጭራ ናቸው።
ሁለቱንም ልክ አይደለም።
ወንድ ልጅ በማንገብገብ ግን ምንድን ነው የምታገኙት? የምር
የመንፈስ እርካታ።
ኧረ በስመ አብ
እኔ አሁን ማለት ነው ማለት ፍቅረኛ ብንሆን ከአንቺ ጋር ደስ ይለኝ ነበር እውነት ለመናገር። ማንኛውም ወንድ እንደሚመኘው አሁን ማንኛውም ወንድ ቆንጆ ሴት ቢያገኝ ያው ከመልክ ጋር ብቻ ሳይሆን just ከባህሪም አንጻር ግን ያው ቆንጆ ሴት ማንም አይጠላም። እና ፍቅረኛ ብትሆኚ አይደብረኝም። አሁን በጣም እደሰታለሁ ምናምን አይደለም፣ ግን አይደብረኝም ማለት አዎ።
ማለት አንተ የምርህን ነው እንዴ?
ምን
ማሰብህ ራሱ ስታስቅ በእናትህ።
እንዴት
አንተ እኔ እኮ በኪዳኔ ስለማቅ ብዬ ነው እንጂ እዚህ ደረጃ እንዴት ነው በጣም ራስን እንትን አላረክ? ራስን ግን አይተህ ታውቃለህ?
ማለት በኪዳን ስለም
በመስታወት ምናምን ነገር ማሰብህ ራሱ አንተ እኔ
አልገባኝም። ምን እያልሽ ነው?
ማለት ጭራሽ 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 ነው ማትመጥነኝ።
የምርሽን መቼ ቀልድ ነው ብዬ ልለፍ
ገባህ? ጭራሽ አትመጥነኝ። እንዴት ነው ራስን የምታስበው አንተ?
ማለት አንቺ መስሎሽ?
እንዴ አለመተዋወቅ
ኧረ ኪዲ፣ ኧረ እያሳቀ
ኪዲ የምር እያሳቀኝ ነው ይሄ ልጅ በጣም ማለት ነው።
አይ ሳይሆን ምን ችግር አለው? ቆይ አይ normal ነው እንዴ?
ምን አንቺ ማነሽ?
ማለት ያማል እንዴ አንተ እንዴት ነው የምታስበው ራስህን? ቆይ ሲጀመር አንተ ምን ይሄ ወንድ የሚለው መስፈርት የምታሟላ አይነት ሰው ነህ?
አቤት
አይ ይሄ ወንዶች የሚችሉትን ነገር እንዳለ ትችላለህ። ሲጀመር እኔ ምንም በቃ እንደዚህ የህፃን ስራ የሚሰራ ሰው ጭራሽ እንደዚህ ከኔ ጋር እንዴት ነው የምታስበው ራስህን?
ኧረ
ኧረ ጉዴ! አንቺ ምርሽን ነው እንደምታወሪው?
እንዲህ ሲጀመር እኔ የምርህን መሆኑ ራሱ አናዶኛል።
ኧረ ኪዲ በጣም እያሳቀችኝ ነው ገብርኤል።
ምንም የሚያስቅ ነገር የለም። በቃ ጭራሽ ጭራሽ ከኔ ጋር ራስን ማሰቡ አልነበረብህም። እንዳትቃዡላ ምን ይመስላል በእግዚአብሔር
ኧረ እባክሽ ሰው ይሰማል። ሚዲያ ቆይ ራስሽን እንደምንድን ነው የምታየው? ማለት በጣም ራስሽን ያበዛሽው ግን ማንነቴን ታውቂያለሽ በደምብ የምር
እንዴት ነው? አይ ሌላው ቢቀር ቆይ እናንተ ጓደኞቹ አይደላችሁ እንዲያስነግሩትም ማሰብ ያለበትን ሰው እኮ መለየት አለበት።
አትመጥነኝም መሆኑ ነው።
ጭራሽ ልታስበኝ አይገባም። እንኳን ልትመጥነኝ ልታስበኝ አይገባም። እንዴት ነው ራስን የምታስበው አንተ? ቆይ የምር የምር አይተህ ማታውቅ ከሆነ በመስታወት ምናምን ይሽ። አረ በጣም የምታስቀው የምር በጣም ነው የምታስቀው። ማሰብ ራሱ እኔ በጣም እየገረመኝ ነው አሁን አሁን ጭራሽ እኔ እኮ prank ምናምን ስትይ ፍቅሩን ምናምን የምትለው ታሪክም prank ነው የመሰለኝ እንጂ እንዲህ የምርህን ብዬ አላሰብኩኝም። ለማንኛውም የሚመጥንን ሰው ለመለየት ምናምን ነገር ሞክር። እሺ? የምርህን ብዬ አላሰብኩኝም። ለማንኛውም የሚመጥንን ሰው ለመለየት ምናምን ነገር ሞክር። እሺ?
እንዲህ ምርሽን ነው እንደ አንቺ የምታወሪው?
ጭራሽ ጭራሽ አንተ ምን ሆነህ? ምንም አንተ ምን እኔ እንጃ አላውቅም።
አይ ቆይ
ዙሪያ ያሉ ሰዎች ራሱ አንተን አይመስሉም። በፈጣሪ ምን ሆነህ ነው?
ማለት ቆይ አልገባኝም።
ማለት እኔ ነኝ
ማለት
ይኸውልህ ኪዲ በቃ ጭራሽ ሊያስቡ አይገባም እንደዚህ አይነት።
ለነገሩ እኔ ነኝ ያቀበጥኩሽ፣ እኔ ነኝ ያቀበጥኩሽ።
በጣም አይገርምም? እሱን ነገር ማለት ያለብኝ እኔ ነኝ። እንደው እኔ ነኝ እንደዚህ እዚህ ደረጃ እንደዚህ በጣም ትልቅ ስሜት እንዲሰማ ያደረኩት እኔ ኪያን ብዬ እንጂ ሲጀመር ከአንተ አይነት ሰው ጋር ጭራሽ ጭራሽ አጠገብ መቀመጤ ራሱ በጣም ትልቅ ነገር ነው።
እስቲ እሺ ያንቺ ምርጫ ምን?
የእውነት እውነት በጣም ተስለህ ነው ልታገኘው የሚገባው ይሄን ነገር።
ኧረ በእናትሽ አፍሽን ዝጊ በገብርኤል። ማን ስለሆንሽ ማን ነኝ ብለሽ ነው የምታስቢው?
ቆይ ቆይ ኧረ ቆይ እንዴ
እመቤቴ ምንም ማለት ከሌሎች ሴቶች በምንም አትበልጭም። ምን ልታወሪ ነው
ኧረ ተረጋጉ።
አንተ እኮ ለማበላለጥ ራሱ መጀመሪያ ወንድ ወንድ መሆን አለብህ።
እንዴ?
እሺ እንዴት ነው ራሱ የሚያስበው?
እንዴ
በፈጣሪ ምን ይመስላል?
እንደሱ ሳይሆን
እጭ
ኧረ ኪድ እመቤቴን አሁን ከባድ ነገር ሳይፈጠር እንትን ብል ይሻላል።
ይኸውልህ ምንም ነገር አይደለም።
ማለት ቆይ አይደለም
በቃ ይሄው ሰው ልኩን ሊያውቅ ይገባል። እኔ ልኩን እያሳወቅኩት ነው፣ እየነገርኩት ነው።
ይህን ሰዓት ነው ፊትሽ ላይ የምደፋው
በቃ ልኩን እንዲያውቅ ነው የነገርኩት አይደል? በቃ ይሄ ልኩን ማወቅ አለበት።
እኮ ይኸውላችሁ አይደለም
Type ህን የሚባል ነገር ደረጃህን ማወቅ አለበት። እኔ ከሱ ጋር ሲጀመር ፍቅረኛ ኖረኝም ባይኖረኝ ራሱ ላስበው የምችለው አይነት ሰው አይደለም ጭራሽ ማለት ነው።
ሳይሆን ማለት ቆይ እንዴ አልገባኝም እኮ ግራ አጋባችሁኝ።
ማለት።
የምራችሁ ነው እያወራችሁ?
ኧረ ኪድ በቃ አንቺ ከየት ነው ያመጣት ግን?
እንዴ ኪዲ እየነገርኩት እኮ ነው። እኔ በቃ መናገር ስላለ
የምር እኔ ደግሞ ደህና ሰው መስለኝ ማርያምን።
ኧረ በእናትህ
አይ ቆይ አልገባኝም።
ኧረ በእናትሽ አፍሽን ዝጊ።
ኧረ በጣም አታስቀኝ በእናትህ የእውነት ውይ በጣም ምስኪን።
ከማንም አትበልጭም። በጣም እንደውም እኔ እንደምበዛብሽ ነው የሚሰማኝ። አዎ
እስቲ ቤት ምናምን መስታወት ከሌለ እንገዛለታለን እንጂ ማየት አለበት ራሱን።
እየበላን ነው እና
እውነት እውነት ማየት አለበት።
ተረጋጉ። ይኸውላችሁ ይሄ ክቡር ነው እና እየበላን
እንዴ
ለማንኛውም ራስን በደንብ ለማየት ሞክር እሺ።
ነው። ምን ሆናችሁ
በጣም ከሰው ጋር
ገብቷል። አንቺም እኔ ይኸውልሽ፣ እኔ በአንቺ ልክ መውረድ
ምንም
እያመራችሁ ነው?
ይኸውልህ
አልፈልግም።
ምግብ አስቀምጣችሁ
ገብቶሻል?
ስማኝ፣ ምንም
እናንተ የምራችሁ
በአንቺ ልክ መውረድ አልፈልግም።
መውረድ ምናምን ነገር አይደለም። በቃ ይሄ ልክህ ነው፣ ልታውቅ ይገባል፣ ልታውቅ ይገባል።
ግን ማወቅ ያለብሽ ነገር ማንም እንዳልሆንሽ ነው። ማንም እንዳልሆንሽ
እኔ ማን እንደሆንኩኝ ዙሪያ ያለ ሰው መጠየቅ ትችላለህ። እኔ ላወራልህ አንተ ላስረዳህ ራሱ ምንም ጭራሽ የማላስብ አይነት ሰው ነው።
አንተ እንጂ ራሷ እንደምንድን ነው የምታየው?
አይደለም።
ይኸውልህ እኔ እንዴትም እንዴትም ማየት እችላለሁ ራሴን።
ቆይ እናንተ እኮ
አንተ ግን ጭራሽ ከኔ ጋር በቃ እንዴት ነው ንግግር ደረጃ ራሱ አንተ ኪያን ብዬ እንጂ እኔ ጭራሽ ኧረ በፈጣሪ እንዴት ነው ራስ የምታስበው?
አይ ሲጀመር normal እኮ ነው አይደል? ቢጠይቅሽ ምንም ችግር የለውም እኮ መጀመሪያውንም አይደል?
ምንም ይኸውልህ no no no፣ እንደዚህ አይነት ችግር የለውም ብሎ ታሪክ የለም። መጀመሪያ መመኘት መብቱን ይመኝ ይቃዥ። እንደውም መቃዠት ራሱ በጣም ያስቀጣል። እኔ የማሰቡ ራሱ የእውነት እንዲህ ስትመኝ ራሱ ማለት ነው በደንብ ዙሪያህን አጥና። መጀመሪያ እይ፣ ራስን እይ በደንብ እሺ። እንደዛ ነው ማድረግ ያለብህ እንጂ ጭራሽ ኧረ
ኧረ ሰዓት ደምሴ ራሱ እንደሷ ራሷን አክብር። እመቤቴ ማነኝ ብለሽ ነው የምታስቢው?
ይኸውልህ ይሄ ስማ፣ እኔ ከማንም ጋር ራሴን አላወዳደርም። እኔ ራሴ quality ያለኝ ሰው ነኝ። የእኔ quality ደግሞ ከአንተ ጋር ጭራሽ የሚመጣጠን አይደለም። ስለዚህ ማሰብህ ራሱ እንደ ጥፋት ነው እየቆጠርኩት ያለሁት እኔ ኪያን አክብሬ እንጂ ጭራሽ እንደዚህ ቁጭ ብዬ ላናገር የሚገባ ሰው ራሱ አይደለም። እሺ
እሺ ሌላ ርዕስ ትንሽ በቃ ይበቃችኋል ማለቴ በቃ
የምሬን ነው ይለኛል እንዴ ታዲያ እንዴ ስማ፣
አይ ቆይ ማለት እርሳው ማለቴ ያው normal ነው እኮ አይደል?
ኧረ ኪዲ ትላለች።
ማንም ሰው እንደሚጠይቀው እኮ ነው አይደል?
ኧረ
አንቺ ግን ራስሽ እንደማን ነው የምታስቢው? ኧረ በመድኃኒዓለም በረድ በይ። ገና ነሽ በጣም ማርያም። ምንም ማለት እንዲህ የሚያስብል ነገር የላትም። ምን አይታ እንደሆነም አልገባኝም። ግን ያም ሆነ እኔ አሁን በጣም ስሜታዊ ልሆን ስለምችል ገብቶሻል።
እኔማ አንተ እንደዚህ ልትለኝ አትችልም። የፈለግከውን አንተ እንደዚህ ልትለኝ አትችልም። ማንም ማንም እንዲህ ሊለኝ አይችልም። እሺ ደግሞ አንተም ሰው ሆነህ እንደዚህ ረጋ በይ ምናምን ምናምን፣ ኧረ እፈር በእናትህ በስመ አብ የሚል ሰው አለ። በቃ ማለት ያለበት ሰው አለ። አንተ ቃላትን ልትመጥን ይገባል በጣም ማለት ነው።
ካንተ የተሻለ ወንድ አለ ነው።
እሺ አንተ ሲጀመር የወንድነት መስፈርትን አታሟላ። በቃ እኔ የሚሰማኝ ይሄ ነው። ግልጹን ስነግረው እንደዛ ነው። እናትህ
መጀመሪያ አንዳንድ ሰው ለካ ላይ አእምሮ ውስጡ ባዶ ነው። እንደዚህም ታስቢያለሽ ለካ ሲጀምር ማለት ነው። አንቺ ባልሽው ልክ አይደለሁም። እኔ በጣም የተሻልኩኝ ብዬ ነው የማስበው። ግን አንቺ እንደምትይው እንኳን ሰው ብሆን ስሚኝ፣ አንቺ እንደምትይው እንኳን ሰው ብሆን ለሰው ልጅ respect ያስፈልጋል።
ወዴትም አትሻልም በእናትህ።
ከመጀመሪያው ግን እንደምታስቢው አይነት ሰውም አይደለሁም። በጣም ራሴ የማከብር ለራሴ ክብር ያለኝ በጣም ስርዓት ያለኝ ሰው ነኝ። ገብቶሻል? ይሄ የምታየው መልክ ምናምን ከሆነ የሚያመጻድቅሽ ስሚ፣ ይሄ የምታየው መልክ ከሆነ የሚያመጻድቅሽ ተዘግዝቀሽ መሞት ትችያለሽ።
ስርዓት ቢኖርህማ ስርዓት ቢኖርህ እንደዚህ ያደርግ ነበር እንዴ? ስርዓት ቢኖርህ እኮ እኔን አትመኝም ነበረ።
ገብቶሻል? እና ኪድ ኧረ በእናትሽ ዝም በይ።
ምንም በቃ የልጅ ባህሪ ነው ያለው። እውነት በጣም ህፃን ነህ። ለዛ ነው ህፃን ነህ እምልክ። ለዛ ነው ራስን ተመልከት፣ ተረጋጋ እምልክ። ለዛ ነው።
ከተማው ላይ እኔ ብቻ ቆንጆ አለች እኮ ሊያም ቆንጆ ሳትሆኚ።
ውይ በእናትህ ተው፣ ለአንተ በጣም ነው የምበዛብህ። የእውነት እውነት ቆንጆ የሚባሉ ወንዶች ራሱ እኔን እንዳንተ ተናግሮኝ አያውቅም።
ኧረ
ለማንኛውም ራስህን እንትን በል እሺ።
ለመረጋጋት ሞክር።
እሺ በቃ እሺ፣ ተረጋጉና ረጋ ብለን እንብላ። ይቅርታ ተባብለን መተን እንደዚህ አይነት ነገር
ኧረ በጣም ፈታለች ማርያም በጣም ተመችታኛለች።
ልኩን ነው የነገርኩት። ልክን መናገር ስላለብኝ ነገርኩት። That's it።
እኮ አይደለም እየበላን ነው አይደል? ማለት እንደዚህ አይነት ርዕስ ራሱ እኮ አይገባም።
አይ በቃ ኪዱ ዛሬ መጨረሻችን ስለሆነ ይውጣላት ትናገር።
ማለት እንደዚህ አይነት ነገር ውስጥ መግባት የለባችሁም ሲጀመር።
የማንነትሽን ግን በደንብ አሳይተሽናል። ደግሞ ከአንቺ ጋር ብዙ future ማሰብ ነው የሚቆጨኝ እንጂ normal ነው።
ኧረ ተረጋጋ። ምን ሆነህ ነው? ተረጋጋ። የእውነት በቃ prank እያደረግነው ነው።
ትሽ ማርያም ትንሽ ብንቆይ ልመጣ ትችላለሁ።
ተረጋጋ።
ማርያም ተገባ እንዴ አናደደች።
አንተ እኔ ራሱ እኮ የምር እኮ ነው የመሰለኝ። እንደዚህ አይነት ማለት
መልስ ምት እንዴት ነው? በደንብ አድርጌ ነው ያገኘሁት። በቃ እንደዚህ ደንግጦ አያውቅም።
ይህ ያስበላል፣ የምር ያስበላል።
አይ የምር ግን ወንድ ልጅ እንደዚህ ማለት እኔ አሁን በጣም
በጣም ራስሽን ካብሽ
በቃ በደንብ ተገኝቷል። ከዚህ በኋላ ኃይል እየቅርባችሁ ይሻላል።
የምር ግን ማርያም ይኸው አንቺ ስለሆንሽ ሌላ ሰው ቢሆን የምር እኔ ራሱ በጣም የተናደድኩ ነበር። ወንድ ልጅ እንደዚህ ይባላል እንዴ ጭራሽ ማለት ነው።
እንጂ
እኔ still ነው
Anyways በቃ ተገኝተሃል፣ ተገኝተሃል፣ አልተገኘህም? በደንብ አድርጌ ነው። እንደውም ምን ሆነ ሳሳዝነኝ ነው እንጂ ከዚህ
ግራ አጋባችሁኝ እኮ እኔ እኮ መሀል ላይ
ለካሜራማን አጉርሶ በእናትህ
በላይ ብቆይ ደስ ይለኝ ነበረ የእውነት።
አይ
ደግሞ እኔ ለይቅርታ ቪዲዮ ካሜራ ዘርግታ አፏን እንዲህ ነበር በጣም ቃሪያ ቃሪያ እንደምን አላጎርስሽ
ግን ያው በቃ ተገኝቷል።
በስመ አብ ይብላኝ
እውነት እኔ ነኝ የማጎርሰው። አሁንማ በቃ ስለናደድኩ እኔ ነኝ የማጎርሰው።
ይብላኝ ለወለደሽ ያገባሽ ይፈታሻል እንዴ።
የይቅርታ ጉርሻ
አይ የምር ግን እኔ ራሱ ተናድጃለሁ በጣም የምሬን
አይ እውነት እኔ በጣም ተመችታኝ ከእሷ ጋር future አስባለሁ።
ተሳክቶልኛል ማለት ነው።
Future አስባለሁ ማለት ስለ ፍቅር ምናምን ሳይሆን normal ከስራ አንጻር ማለት ነው። እና ተውረገረግሽ ግን ያው እኔ ካረኩሽ ስለማይበልጥ ትቼሻለሁ።
ይሄ
የምር እንደውም በቃ በጣም ከዚህ በላይ ነበር ያሰብኩት። ተዘጋጅቼ ነበር የመጣሁት። ግን በቃ እንዴት ነው አሳዘነኝ። ምስኪን ነው፣ ፊቱ ያሳዝናል። በቃ አሳዝኖኝ ነው እንጂ ከዚህ በላይ ጥንብርኩሱን ባወጣው ደስ ይለኝ ነበር።
ውድ ቤተሰቦች እንግዲህ ያው ይቅርታ ብለን ሴት ልጅ እንደዚህ ታደርጋለህ ምናምን ስላላችሁ ይኸው አክብሬ ምሳ ጋብዣታለሁ። መሀል ላይ ተምታታለች። ያው ምንም አላለም። ምክንያቱም እኔ ካረኳት ስለማይበስ ማለት ነው። እና ያው ከዚህ በኋላ እንግዲህ አብረን እንመጣለን አንዳንድ ጊዜ ማለት ነው። Subscribe በማድረግ አብራችሁን ቆዩ።
ይሄ ደግሞ
Subscribe በማድረግ ቤተሰቡን ችን ኮረዳ
Like እንዳይረሳ፣ comment።
እናመሰግናለን። ሰናይ ቀን ተመኘን።